ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
السلام عليكم ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የዛሬው ትምህርታችን የሚሆነው بإذن الله تعالى ስለ ጊዜ አጠቃቀም ይሆናል። ይህ ጊዜ አላህ ስብሓነሁ ወተዓላ ጥሩ ጊዜን የተጠቀሙበት ሰዎች መልካምን ምንዳ እንደሚሰጣቸው፣ ጊዜያቸውን ደግሞ በመጥፎ የተጠቀሙ ሰዎች እንደሚቀጣቸው በብዙ አያቶች አላህ ስብሓነሁ ወተዓላ ይናገራል። ይህ ጊዜ አላህ ስብሓነሁ ወተዓላ ትልቅ ቦታ ስለሰጠው በተለያዩ ሱራዎች እንደ መሐላ ተጠቅሞበታል። ለምሳሌ ካየን ወልዐስር በማለት አላህ ስብሓነሁ ወተዓላ በዐስር ምሏል። ወልፈጅር በማለት አላህ ስብሓነሁ ወተዓላ ምሏል። በሌሊትም ምሏል። በቀንም ወነሃሪ በማለት ወለይሊ በማለት በተለያዩ ቦታዎች አላህ ስብሓነሁ ወተዓላ ምሏል። ይህ የሚያሳየን ጊዜ ትልቅነት፣ ጊዜ ትልቅ ቦታ እንዳለው የሚያሳየን ነው። ረሱል ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲት ላይ من حديث ابن عباس رضي الله عنه እንዲህ ይላሉ፣ ኒዕመታኒ መግቡኑን ዐለይሂማ ከሲሩን ሚነ ናስ፣ ሁለት ጸጋዎች አሉ። አብዛኞቻቸው ሰዎች ከእነዚህ ሁለት ጸጋዎች ዝንጉ የሆኑ ናቸው ይላሉ። የመጀመሪያው አሲሓ፣ ሁለተኛው ደግሞ አልፈራግ ይላሉ። የመጀመሪያው ጤንነት ነው። ሁለተኛው ደግሞ ፈራግ ወይም ጊዜ፣ ክፍት ሰዓት ያለን፣ ትርፍ ሰዓት ያለን ጊዜያቶች ናቸው። እነዚህ ጊዜያቶች አላህ ስብሓነሁ ወተዓላ በእነዚህ ጊዜያቶች ያጠፋናቸውን ለማስተካከል ነው ቀንና ሌሊትን የፈጠረልን። ቀንና ሌሊትን የፈጠረልን እነዚህ በቀን ያጠፋ በሌሊት እንዲመለስ፣ በሌሊት ደግሞ ያሳጠረና ያጠፋ በቀን እንዲመለስ ተብሎ ሌሊትና ቀንን አላህ ስብሓነሁ ወተዓላ ፈጠረልን። አላህ ስብሓነሁ ወተዓላ እንዲህ ይላል በሱረቱል ፉርቃን፣ ወሁወ አለዚ ጀዐለ አለይለ ወነሃረ ኺልፈተን ሊመን አራደ አን የዘከረ አው አራደ ሽኩራ። እርሱም አላህ ማለት ነው ያመለጠውን ስራ፣ ያ ያመለጠውን ስራ ማስታወስን ለሚፈልግ ሰው ወይም ማመስገንን ለሚፈልግ ሰው ሌሊትንና ቀንን ተተካኪ ያደረገ ነው ይለናል። ስለዚህ አላህ ስብሓነሁ ወተዓላ በሌሊትም ያሳጠረ ሰው ቀን ተመልሶ የሌሊቱን ጥፋቱ ቀን ተመልሶ እንዲያስተካክልና በቀን መልካም ጊዜ መልካም የሆነ ስራ እንዲሰራ አላህ ስብሓነሁ ወተዓላ ሌሊትንና ቀንን ፈጠረ። እንዲሁም በሌላ አያት እንዲህ ይለናል። አላህ ስብሓነሁ ወተዓላ ጊዜያቸውን ተጠቅመው ዱንያ ላይ ባሉበት በተሰጣቸው ጊዜ ተጠቅመው መልካምን ስራ ሰርተው ጀነት ሲገቡ አላህ ስብሓነሁ ወተዓላ እንዲህ በማለት ይነግራቸዋል። ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያሚል ኻሊያ። ባለፉት ቀናት ውስጥ ማለትም በምድር ዓለም ባስቀደማችሁት ምክንያት፣ ለአኺራ ተዘጋጅታችሁ በሰራችሁት ምክንያት ብሉ ጠጡም ይባላሉ። ይህ እንግዲህ ወንድሞችና እህቶች፣ አባቶችና እናቶች፣ ይህ የሚሆነው ዱንያ ላይ ከተጠቀምን ነው። የተሰጠን ጊዜ ከተጠቀምን ነው። ካልተጠቀምን የውመል ቂያማ ከሚጸጸቱት ሰዎች እንሆናለን። ለዓሊ አዕመሉ ሳሊሐን ብለን ከምንማጸን እንሆናለን። ወልዒያዙ ቢላህ። የሞቱ ሰዎች የሚመኙት ትንሽ ጊዜ ነው። አንዲት ኸይር ስራ ለመስራት ነው የሚመኙት። ያቺ ኸይር ስራ ምን አይነት ዋጋ እንዳላት ስለሚያውቁ ነው። እኛ እዚህ ዱንያ ላይ ብዙ ጊዜ ተሰጥቶናል። ያ እንዴት ማስተካከል እንችላለን የሚለው ቢኢዝኒላህ የምናይ ይሆናል። የመጀመሪያው የተሰጡን ቀናቶች ልዩ የሆኑ ቀናቶች አሉ። እነዛን ቀናቶች በመጠቀም ይሆናል። ለምሳሌ ረመዳን በጣም ትልቅ ቀን ነው። በጣም ትልቅ ወር ነው። ያ ረመዳን አመት ሙሉ ከዒባዳ የተሳነፈ፣ ተጨማሪ ዒባዳም ያልሰራ ሰው በተሻለ መልኩ ሆኖ ተገኝቶ እንዲሰራ፣ ወንጀሉ እንዲታበስለት እንዲሁም በጣም እጥፍ በሆነ ምንዳ ስራው እንደሚመነዳለት አላህ ሱብሓነሁ ወተዓላ ቃል የገባለት ወር ነው። ቃል የተገባለት ወር ነው። ስለዚህ በዚህ ወር ላይ መሽቀዳደም። ሌላኛው ከረመዳን ቀጥሎ ያለው ለምሳሌ ሸዋልን ይመስል፣ የዙልሒጃ አስርቱ ቀናቶች ይመስል ወለያሊን ዐሽር ተብለው የተጠሩት፣ እንዲሁም ከእነሱ ውጭ ያሉ የሙሐረም ያሉ ጾሞችን እንደዚህ በመጾም እነዚህን ማካካስ ይቻላል። አሁን ያለንበት ኢንሻአላህ ከቀናቶች በኋላ ክረምት ይገባል። ክረምት ብዙ ጊዜ ልጆች እና ተማሪዎች መጠቀም ያለባቸው ሰዓት ነው። በዚህ ሰዓት ካልተጠቀሙ ሙሉ አብዛኛው ትኩረታቸው ትምህርት ላይ ስለሆነ ሊጠቀሙበት የሚችሉበት ጊዜ በጣም አጭር ይሆናል። ትምህርት ሰዓቱ ያው እንደሚታወቀው ነው። ከጠዋት ጀምሮ እስከ 9 ወይም እስከ 10 ሰዓት ነው። ከዓስር በኋላ ወይም ደግሞ ከመግሪብ በኋላ ይሆናል የሚጠቀሙበት ማለት ነው። አሁን በክረምት ሰዓት ግን በጣም ሰፊ ይኖራቸዋል። እንደዚህ አይነት እድል ተጠቅሞ እያለ ልጆችና ተማሪዎች በተመለከተ በእንደዚህ አይነት ሰዓት መጠቀም ነው። አላህ ሱብሓነሁ ወተዓላ ባመቻቸልን ሰዓቶች መጠቀም ነው። እያንዳንዱ ሰው ባሳለፈው ነገር ይጠየቃል። የትኛውም ስራ ይጻፋል። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። የትኛውም ንግግር አንድ የሰው ልጅ ሲናገር ይጻፋል፣ ይታወቃል። እና እነዚህ ነገራቶች የምናስተካክልባቸው፣ ወንጀላችንን ወደ ኸይር የምንቀይርባቸው ጊዜያቶች ተሰጥቶናል። እነዚህ ጊዜያቶች በስርዓት ተጠቅመን፣ አላህ ስብሓነሁ ወተዓላ በሚወደው ነገር ተጠቅመን ማሳለፍ ይኖርብናል። ሌላኛው በየትኛውም ጊዜ ማድረግ የምንችላቸው ትናንሽ የሚመስሉ ግን በጣም ብዙ አጅር ያላቸው ስራዎችን እነሱን በመጠቀም ይሆናል ማለት ነው። ለምሳሌ አዝካሮችን ካየን ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ረሱል ሰለላሁ ዐለይሂ ወሰለም ቁል ላ ሐውለ ወላ ቁወተ ኢላ ቢላህ ፈኢነሃ ከንዙን ሚን ኩኑዚል ጀነህ ብለውታል ሰሓቢዩ። ላ ሐውለ ወላ ቁወተ ኢላ ቢላህ ማለት በጣም በጣም ትንሽ ሰከንዶች ነው የሚፈጅብን። እነዚህ ነገራቶችን በመጠቀም ይሆናል። የሰው ልጅ እንግዲህ ሙሉ በሙሉ ጊዜውን ሙሉ በሙሉ ላይጠቀምበት ይችላል። እነዚህ ጊዜውን ያሳጠረባቸው ማለትም ሳይጠቀምባቸው ያለፉት ጊዜያቶች በእነዚህ ማካካስ ይችላል። ሌላኛው እስትግፋር አለ። አላህ ስብሓነሁ ወተዓላ እስትግፋር እንድናደርግ በተለያዩ ሱራዎች በታሪክ መልኩም ተናግሯል። ለምሳሌ ነቢዩላህ ኑሕ ካየን ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ እስትግፋር አድርጉ ወደ አላህ ተመለሱ በማለት አዟቸው ነበር። እስትግፋር አንድ ወይም ሁለት ወይም ሶስት አይደለም ጥቅሙ፣ በጣም ብዙ ጥቅም አለው። ስናየው በጣም ትንሽ ይመስላል፣ ስራው በጣም ትንሽ ነው። ግን ከጊዜያችን አንጻር አሁን ካለው አንጻር እስትግፋር በማድረግ በጣም ብዙ ወንጀሎችን ማበስ እንችላለን። ሪዝቅም መክፈት እንችላለን። የአላህ ሪዝቅም መክፈቻ ሰበብ ይሆንልናል። ልጅም የፈለገ ኢላ አኺሪሂ ሌሎችም ነገራቶች የፈለገ እስትግፋር ማብዛት እንዳለበት ከቁርአን ብቻ ሳይሆን ከተለያዩ አቅዋሉ ሰለፍም ተገኝተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሐዲታቸው እንዲህ ይሉናል፣ እግተኒም ኸምሰን ቀብለ ኸምሲን፣ አምስት ነገር ተጠቀም ከአምስት ነገራቶች በፊት ይሉናል። ከዛ ውስጥ የጠቀሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወፈራገከ ቀብለ ሹግሊከ የሚለው ነው። Busy ከመሆን በፊት ትርፍ ሰዓትህን ተጠቀምበት የሚለው ነው። ስንቶቻችንን ይህ ጊዜያችንን በአግባቡ የምንጠቀምበት? ስንቶቻችንን በስልካችን የተለያዩ ነገራቶች እያየን ቲክቶክ ሊሆን ይችላል፣ ኢንስታግራም የሚለቀቁ ነገራቶች ሊሆኑ ይችላሉ። እንደ ቀልድ እንደማይረቡ ነገራቶች በማየት ስንቶቻችን ጊዜያችን አሳልፈናል? ይህ ያሳለፍነው ጊዜ አላህ ስብሓነሁ ወተዓላ ይጠይቀናል። በእያንዳንዱ ጊዜ በእያንዳንዱ ያሳለፍነው እያንዳንዱ ኒዕማ ሐታ በስልካችን የምንጠየቅ ይሆናል። በእያንዳንዱ ኒዕማችን በዚህ ሰዓት በተለያዩ ነገራቶች ዳዕዋዎች ይተላለፋሉ፣ ቂራአቶች ይተላለፋሉ እና እነዚህ ነገር ላይ የት ላይ ነን፣ እነዚህ ነገራቶች ላይ በመጠቀም ምን ላይ ነን የሚለውን ራሳችን መገምገም ይኖርብናል። ሌላኛው የጠቀሱት ወሲሐተከ ቀብለ ሰቅሚክ የሚለው ነው። ጤናማ ሆነን ካልተጠቀምንበት ከታመምን በኋላ ባለው ጊዜያችን መጠቀም አንችልም፣ በጣም ይከብደናል። አሁን ካስለመድነው ግን፣ አሁን በስርዓቱ ጊዜያችን ከተጠቀምን ግን ኋላ የማንቆጭ ይሆናል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሐታ ኢዛ ጃአ አሐደሁሙል መውቱ ቃለ ረቢ እርጅዑን፣ ጌታዬ ሆይ መልሰኝ ይላል። ለምንድን ነው የሚለው? ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ባሳለፍኩት ነገር ወይም ባሳለፍኩት ህይወት አንዲት ነገር ለመስራት ነው። አዝካር ለማለት ሊሆን ይችላል፣ ሶላቱን ለመስገድ ሊሆን ይችላል፣ ኢላ አኺሪ። ለዚህም ነው አላህ ስብሓነሁ ወተዓላ ይህ ጊዜያችንን በስርዓት እንድንጠቀምበት በብዙ ቦታዎች ያዘዘን። እንዲሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በብዙ ምክሮቻቸው ይህ ጊዜያችንን እንድንጠቀምበት፣ የሚመጡትን ወራቶች የተከበሩ ወራቶች ላይ እንድንበረታታ፣ ዓሽሩል አዋኺር ላይ እንድንበረታታ፣ እንዲሁም ብዙ ፈዳኢሉል አዕማል ላይ ትኩረት ሰጥተን እንድንሰራ ብዙ ጊዜ በጣም በብዙ ቦታዎች ያዘዙን ለዚህ ነው። ሌላኛው መጠቀም ካለብን ነገራቶች ውስጥ ቁርአን ነው። ቁርአን በመቅራት አብዛኛው ጊዜያችንን ማሳለፍ ይኖርብናል። አንድ ሶፍሓ የቀራ እስከ 5000 አጅር ሊያገኝ ይችላል። ለምሳሌ አንድ ሰው አንድ ሶፍሓ ከቁርአን ወይም አንድ page ከቁርአን አንብብልንና 5000 ብር እንስጥህ ብንለው በጣም ብዙ ሶፍሓዎች ሊያነብልን ይችላል። ነገር ግን وللآخرة خير لك من الأولى እያለ አላህ ስብሓነሁ ወተዓላ እኛ ከማሳጠር በጣም የኸይራት መልካም የሆኑ ስራዎችን በጣም እያሳጠርን ጊዜያችንን አላግባብ ቦታ ላይ በመዋል እያሳለፍነው ነው። ቁርአን ሑጀቱን ለከ አው ዐለይከ በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አልቁርአኑ ሑጀቱን ለከ አው ዐለይከ፣ ወይም በአንተ ላይ መስካሪ ይሆንብሃል ወይም ለአንተ መስካሪ ይሆንልሃል ብለዋል። ይሄ በማንበብ ብቻ ሳይሆን በመስራትም እንደሆነ ብዙ ዑለሞች በተለያዩ ሽሩሓት ላይ ተናግረዋል። ነገር ግን ስንቶቻችንን አንድ ጁዝ ወይም ግማሽ ጁዝ የምንቀራው? አንድ ሰው መስጂድ ውስጥ ገብቶ ከኢቃም አፍዋን ከአዛን እስከ ኢቃም ባለ ሰዓት ሁለት ረክዓ ወይም አራት ረክዓ በመስገድ ይቀመጥና ሰዓቷ ትንሽ ስለሆነች ኢቃም እስኪል ልጠብቅ ብሎ ዝም ይላል። እችኛዋ ሰዓት ምናልባት ለሱ አንድ ሶፍሓ ታስቀራ ይሆናል፣ ለሌላ ሁለት ሶፍሓ ያስቀራ ይሆናል። እቺ ዛሬ ቀን የቀራናት በይነል አዛኒ ወልኢቃማ ወይም በ5 በ6 ደቂቃ የቀራናት ቁርአን በተጠቀምንባት ሰዓት አላህ ስብሓነሁ ወተዓላ የተሻለ ምንዳ ሊሰጠን ይችላል። እችን ሰዓት ደግሞ ካልተጠቀምን ምናልባት እችኛዋ ሐሰና ጎላብን ሊሆን ይችላል። ስለዚህ እያንዳንዱ ጊዜያችንን በስርዓት መጠቀም ይኖርብናል። አላህን መፍራት ይኖርብናል። በሁሉም ጊዜያት አላህ ስብሓነሁ ወተዓላ ጊዜ የሚባለው ነገር ያደረገው ለሰዎች ሰው ልጆች ጊዜ ያደረገው እንድንጠቀምበት ነው። ሐታ ሰላት ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ነው የሚለው። በወቅት የተደረገው ለዚሁ ነው። አንድ ሶላት ወደ እስከ ሁለተኛው ሶላት ባለው ወንጀል የሰራው ሰጋኢሩ ወንጀሉ ሁለተኛው ሶላት በጀማዓ በመስገዱ ይታበስለታል። ከዙሁር እስከ ዐሱር የሰራው ደግሞ ዐሱር በመስገዱ በጀማዓ በመስገዱ ይታበስለታል ኢላ አኺሪሂ። ስለዚህ ፈዳኢል አዕማልና የተለያዩ እንደዚህ በጊዜያት አላህ ስብሓነሁ ወተዓላ ልዩ ጊዜያት ባደረጋቸው ወቅቶች ላይ በጣም መበረታታት ያስፈልጋል። ሀዛ ወላሁ አዕለም።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።